Biochemical Engineers የተሰኘ በየወሩ የሚወጣ አንድ ጆርናል የወደፊት ወላጆች በደስታ ይዘላሉ። ምክንያቱም የቻይና ሳይንቲስቶች ልጆቻቸውን በላቦራቶሪ ውስጥ የሚንከባከብላቸው artificial ማህፀን ስለተፈጠረላቸው በሚል እጅግ በጣም አስደንጋጭ የሆነ ዘገባን ይዞ ወጥቷል። Artificial ማህፀን እንግዲህ ከዚህ ቀደምም የሚታወቅ ሲሆን ይሄኛው ግን ልዩ የሚያደርገው ምንድን ነው? አንድ ሕፃን ከተጸነሰ ልክ 9 ወር አልፎት የመወለጃ ጊዜው እስኪደርስ ድረስ ከአንድ እናት የሚያገኘውን ነገር በሙሉ በ artificial intelligence አማካኝነት nanny ተፈጥሮለት ወይም ተንከባካቢና ረዳት ተፈጥሮለት በዛ ውስጥ እንዲቀመጥና ያው ከማሽን ውስጥ ልክ እንደ ሰው ፍጡር ሳይሆን እንደ አንድ ነገር እንግዲህ ተፈልፍሎ እንዲወጣ የሚያደርግ ማሽን መፈብረካቸውን የቻይና ሳይንቲስቶች ይፋ አድርገዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በዓለማችን ላይ የገነነ የሳጥናኤል አሰራር አለ። ይኸውም ደግሞ አመታት በአመታት እየተተኩ በመጡ ቁጥር ወደ መጨረሻው የዓለም የፍጻሜ ዘመን እየተጠጋን ነውና በየጊዜው የምንሰማቸውም ነገሮች ሁሉ እጅግ አስከፊና አሳዛኝ እየሆኑ ነው የሚገኙትና በተለይ ደግሞ ምንም የማያውቁ ሕፃናትን በተመለከተ ሲሆን ጉዳዩ እጅግ ልብ ሰባሪና የሳጥናኤልና ተከታዮቹ ግብር ምን ያህል እጅግ አጸያፊ እንደሆነ የምንረዳበት ነው ማለት ነው። እንደሚታወቀው የዚህ የሰይጣን ማህበር አባላት ወይም ደግሞ ሳጥናኤልን አምላክ አድርገው ለሱ የሚገዙ ሰዎች በልዩ ትኩረት ህፃናት ላይ ልዩ ትኩረት ያደርጋሉ ማለት ነው። እሱንም ምንድነው የአምላክ ተቃራኒ መሆናቸውን የሚገልጹበት አንደኛው ግብረ ሰዶም ቢሆንም ሁለተኛው ደግሞ ህፃናትን መስዋዕት ማድረግ እንግዲህ የመኖር መብታቸውን ሲነፍጉ ነው የኖሩት ማለት ነው። አሁንም ቢሆን በቴክኖሎጂ በሳይንስ ስም የተለያዩ ነገሮች በየጊዜው እየወጡ ነው የሚገኙት ማለት ነው። ከዚያ ውስጥ አንዱ እንደሚታወቀው ውርጃ ነው። ውርጃ ማለት እንግዲህ ህይወትን መቅጠፍ ነው። ገና ወደዚህ ምድር ሊመጣ የተዘጋጀን ህፃን እንዳይፈጠር ሳይሆን ከተፈጠረ በኋላ አድጎ እንዳይወለድ በማድረግ ህጋዊ ከለላ በመስጠት በገዛ ሀገራችን ሳይቀር የዚህ አሰቃቂ ተግባር የውርጃ ነገር ህጋዊ ሆኖ አንድ ነፍሰ ጡር ወደ ሐኪም ቤት እንግዲህ በምትሄድበት ጊዜ ትፈልጊዋለሽ ወይስ ትወልጂዋለሽ ወይስ እንዲወርድ ነው የምትፈልጊው ተብላ ተጠይቃ በህጋዊ መንገድ ይህ ነገር እየተፈጸመ ይገኛል በገዛ ሀገራችን ማለት ነው። ይሄኛውም ሌላኛው የዲያብሎስ ህፃናትን የሚገድልበት ህፃናትን የሚያሰቃይበት ሌላኛው መንገዱ ነው ማለት ነው። ነገር ግን ዘመናዊ ስም ስለተሰጠው ሁሉም ሰው ልክ በፊት እንደሚፈጸመው በልጆች ላይ እንደሚፈጸመው አሰቃቂ ነገር አድርጎ አይመለከተውም ማለት ነው። አሁን ደግሞ የምናየው ምንድነው? በዓለም አቀፍ ደረጃ እየተሰማ ያለው ዜና ምንድነው? የቻይና ተመራማሪዎች ህፃናት በማህፀን ውስጥ ሲያድጉ የሚከታተላቸውን system እንደፈጠሩ ተናግረዋል ማለት ነው። በውጭው ዓለም እንግዲህ artificial ማህፀን የሚሉት ነገር የተለመደ ነገር ነው። ይሄኛው ግን የቻይና ሳይንቲስቶች ወይም ደግሞ በ Biochemical Engineers Journal ላይ የወጣው ጽሁፍ የሚያትተው ምንድን ነው? Artificial intelligence nanny ነው እየተሰኘው ስሙ ማለት ነው። ከማህፀን ውጪ የተፈጠረውን ወይም ደግሞ በሰው ሰራሽ ማህፀን ውስጥ የተፈጠረ ጽንስ ልክ የመወለጃ ጊዜው እስኪደርስ ወይም ደግሞ 9 ወር በሙሉ ማለት ነው በእናቱ ማህፀን ውስጥ ሆኖ የሚያገኘውን ነገር በሙሉ ይህ artificial intelligence nanny ው እየሰጠው ኦክስጅንም ምግብም ማግኘት ያለበትን ነገር በሙሉ በመስጠት 9 ወር ሙሉ በዚያ ማሽን ውስጥ አድጎ ያው ጊዜው ሲደርስ ከማሽን ውስጥ ተፈልፍሎ እንዲወጣ ነው የሚያደርገው ይሄ ማሽን ማለት ነው። በዚህም የተነሳ የወደፊቶቹ ወላጆች በደስታ ይዘላሉ። ምክንያቱም ልጆቻቸውን በላብራቶሪ ውስጥ የሚንከባከብላቸው artificial ማህፀን ስለተፈጠረላቸው ወደፊት የሚመጡ ወላጆች በጣም ደስተኛ ነው የሚሆኑት። ምክንያቱም በወሊድ ጊዜ የሚፈጠር ስቃይ አይኖርም። እንደዚሁም በእርግዝና ጊዜ የሚኖር ምቾት መነሳትና የተለያዩ የህመም ስሜቶች አይኖሩም። ልጁን በሚወለድ ጊዜ የሚፈጠርን ከባድ አጋጣሚ ይቀንሳል በማለት እንግዲህ በጣም የወደፊቶቹን ወላጆች ደስተኛ እንደሚሆኑበትና ሳይንቲስቶቹም ይህንን ግኝት በማግኘታቸው እጅግ እንደተደሰቱና ህይወትን የሚያቀል ነገር እንደሆነ እንግዲህ በይፋ እየተዘገበ ነው የሚገኘው። በዚህ ዘመን ላይ ደርሰናል። ህጻናት እንግዲህ እግዚአብሔር በፈጠረው በተፈጥሯዊው መንገድ ከእናታቸው የሚወለዱበት መንገድ ቀርቶ በአንድ ማሽን ውስጥ ተጸንሰው በዛው artificial intelligence ወይም ደግሞ አንድ ሮቦት እየተንከባከባቸው የመወለጃ ጊዜያቸው ሲደርስ ልክ ተፈልፍለው እንዲወጡ የሚያደርግ ሁኔታ ነው ማለት ነው የተፈጠረው። እጅግ የሚሰማው ነገር ሁሉ ዘግናኝ ነው። እንግዲህ በተለያዩ እንስሳቶች ላይ በዚህ ማሽን ውስጥ ሙከራ በማድረግ ስኬታማ እንደሆነ ተናግረዋል። በዓለም አቀፍ ደረጃ እንግዲህ የዓለም አቀፍ ሕግ ይህንን ነገር አይፈቅድም እና የሰው ልጅ ላይ ሙከራ እንዳደረጉ እስካሁን ድረስ ይፋ አላደረጉም ማለት ነው። ከሳይንቲስቶቹ መካከል አንዱ አባል እንደተናገረው ይሄ ቴክኖሎጂ በወሊድ ጊዜ የሚያጋጥሙ ችግሮችን የሚቀርፍ ነው። እንዲሁም በከፍተኛ ደረጃ እየወረደ ያለውን የመውለድ መጠንንም ከፍተኛ ደረጃ ላይ ያደርሰዋል ብሏል ማለት ነው። አሁን እንደሚታወቀው በምዕራቡ ዓለም ሰዎች መውለድ አይፈልጉም። ስለዚህ የሚወለዱ ህጻናት ቁጥር እጅግ አነስተኛ ሆኗል እና በአፍሪካውያን እንዳይበለጡ፣ በህዝብ ቁጥር እንዳይበለጡ እጅግ ስጋት አላቸው እና ያንን ስጋታችንን ይቀርፋል ብሎ ነው እንግዲህ አንደኛው ሳይንቲስት የዚህ የፈጠሩትን ማሽን ጥቅም የተናገረው ማለት ነው። እና ቴክኖሎጂው artificial nanny የህይወትን ምንጭ እንድንረዳም ሊያደርገን ይችላል ሲል ዘገባው አስረድቷል ማለት ነው። እንግዲህ የህይወት ምንጭ ማለት እዛው በአይናቸው ልክ በፊት በእናት ማህፀን ውስጥ አንድ ጽንስ ሲሰራ አንዲት እናት ጽንሱን የተሸከመችው እናት ራሱ እንግዲህ አታየውም። ጽንሱ ከ3 ወር፣ ከ4 ወር እና ከ5 ወር በኋላ መንቀሳቀስ ሲጀምር ድምፅ ትሰማለች። የተለያዩ እንቅስቃሴዎችን፣ የተለያየ እንቅስቃሴ ሲያደርግ እናት ልትሰማ ትችላለች እንጂ በሆዷ የተሸከመችው ጽንስ እንዴት እንደሚያድግ፣ ከምን እንደሚጀምር፣ እንዴት አካሉ እንደሚሰራ አንዲት እናት ማየት አትችልም ማለት ነው። እና እነሱ ግን አሁን እያሉ ያሉት በዚህ በተፈጠረው ማሽን ህይወት እንዴት እንደሚጀምር፣ ህይወት እንዴት እንደሚዘራ፣ እንዴት ከደሙ ረግቶ፣ እንዴት አጥንቱ፣ እንዴት የሰውነት አካላቱ፣ አይኑ፣ አፍንጫው፣ ጆሮ፣ ሁሉ ነገሩ እንዴት እንደሚሰራ እናያለን። ስለዚህ የህይወት ምንጭን እንድንረዳ ያደርገናል ሲሉ ሳይንቲስቶቹ እየተናገሩ ነው የሚገኙት። እና ይህ በእውነት አስከፊ ነገር ነው። ምክንያቱም አንደኛ በጣም በሚገርም እና በሚያሳዝን ሁኔታ ከእግዚአብሔር ስራ በተቃራኒ የቆመ ነው። እጅግ የሚያሳዝን ነው። ሁለተኛ ደግሞ የሰውን ልጅ፣ ክቡሩን የሰው ልጅ በዚህ መልኩ እንግዲህ በማሽን እየፈለፈሉ ህፃናቱን ምን ሊያደርጓቸው ነው? በተለይ ደግሞ ቻይናን ስንመለከት በቻይና በዓለማችንን ቀዳሚ ሀገር ስለሆነች በህዝብ ቁጥር ብዛት አንድ ቤተሰብ እንኳን ከሁለት ልጅ በላይ እንዳይወልድ ያገደች ሀገር ሳይንቲስቶች እንዴት ከአንድ ህፃናትን የሚፈለፍል ማሽን ሳይንቲስቶቿ ሊፈጥሩ ወይም ሊፈለስፉ ቻሉ ብለን ስንጠይቅ እጅግ ይገርማል። እና ምን ሊያደርጓቸው ነው እነዚህን ህፃናት በማንኛውም ጊዜ በዚህ መልክ እንግዲህ እየሰሩ ምን ሊያደርጉ ነው? የእግዚአብሔርን መንገድ ጥሰው ይህን ሁሉ ህፃን የመስዋዕት ለማድረግ ነው ወይስ ምንድን ነው የማድረግ እቅዳቸው? እንግዲህ በዓለም ላይ አሁን እስከ ዛሬ እንኳን በተኖረበት መንገድ ህፃናት እጅግ በጣም ይጠፋሉ። ከተለያዩ የዓለማችን ክፍሎች ህፃናት ይሰረቃሉ፣ ይጠፋሉ። እና መረጃዎች እንደሚያመለክቱ በዓለም ዙሪያ በቀን እስከ 2500 በላይ ህፃናት በየዕለቱ ማለት ነው፣ ይሰወራሉ። እና ከነዚህ ውስጥም ደግሞ አብዛኞቹ በወጡበት ይቀራሉ፣ አድራሻቸው አይታወቅም። ይህ ዓለም እንግዲህ የሳጥናኤል አገዛዝ እየሰፋ በመጣ ቁጥር የህፃናት ደህንነት እጅግ አስጨናቂና አሳሳቢ ነው የሚሆነው ማለት ነው። ይሄ ደግሞ ከሁሉም በባሰ መልኩ እንግዲህ ህፃናትን በዚህ መልክ በማሽን ውስጥ እንዲፈጠሩ፣ ራሱ በማሽን ውስጥ ተፈልፍለው እንዲወጡ እያደረጉ ምን ሊያደርጉ ነው የሚለው ነገር እጅግ በጣም ትልቅ ጥያቄ ሊሆን የሚገባ ነገር ነው። እና በአሁን ጊዜ እንግዲህ ብዙ ከውርጃም አሁን ከሚወርድ ህፃን የተለያየ ነገር እንደሚሰሩ እንግዲህ መረጃዎች ይጠቁማሉ። የህፃናት ወተት በራሱ ከምንድን ነው የሚሰራው? እና የተለያዩ ነገሮች ምንጫቸውን አናውቅም፣ ከየት እንደሚሰሩ እና ከጀርባ የሚሰራውን ነገር አናውቅም። አንድ product ገበያ ላይ ሲቀርብልን ወይም ጥሩ ማስታወቂያ ስለተሰራለት ወይም የሆነ ታዋቂ ሰው ስለተጠቀመው ብቻ ገዝተን የምንጠቀማቸው ብዙ ነገሮች አሉ። ግን እነዚህ ነገሮች የእውነት ከምንድን ነው የተሰሩት ብለን ብንጠይቅ እጅግ ለማመን የሚከብድ መልስ ልናገኝ እንችላለን ማለት ነው። እና እንግዲህ ይሄ ዘመን እጅግ በጣም ልንጠነቀቀው የሚገባ፣ በተለይ በዚህ በሳይንስ፣ በቴክኖሎጂ፣ በትምህርት ስም በዚህ ዘመን እየመጡ ያሉ ነገሮች እጅግ አስከፊ ነገሮች ስለሆኑ ህይወታችን በሙሉ ከእግዚአብሔር ጋር የተጣበቀ፣ በጸሎት የበረታን፣ ከአስከፊ ነገሮች እንዲሰውረን እና ይህንን የሳጥናኤልን ዘመን እንድናሸንፈው፣ ራሱንም በህይወታችን ውስጥ እንድናሸንፈው፣ በእያንዳንዱ ተግባራችን ውስጥ እንድናሸንፈው፣ እሱ እኛ ላይ እንዳይሰለጥን ይልቁንም እኛ እሱ ላይ እንድንሰለጥን፣ ስለ ሀገርም በመጸለይ፣ በሃይማኖት በመበርታት በሀገራችን የተሰራጨውን የዚህን ክፉ መንፈስ አሰራርም እግዚአብሔር ነቅሎ እንዲያወጣልን፣ የሰላም ዘመን፣ የፍቅር ዘመን፣ ህፃናት ተወልደው የሚያድጉበት፣ ወጣቶችም በሰላም የሚሰሩበት፣ አዛውንትም የሚከበሩበት፣ የሚጦሩበት ዘመን እንዲመጣልን እግዚአብሔር አምላክን ሁላችንም እንማጸን። ዘመኑን ግን ልናስተውለው ልንቃኘው ይገባናል ማለት ነው። እንግዲህ ሳይንቲስቶቹ ይህንን ማሽን ፈጥረናል ብለው በደስታ ነው ይፋ ያደረጉት ማለት ነው። የዘመኑን አስከፊነት ወዴት እየሄድን እንዳለን እንድናውቅም ይህ መረጃ ብዙዎቻችንን ይቀሰቅሰናል ብለን እናምናለን። ከዚህ በተጨማሪ እየገዛን የምንጠቀማቸውን ማንኛውም አይነት ከመዋቢያ ጀምሮ ከምግብ ነገሮች፣ የታሸጉ የሱፐር ማርኬት ምግቦች፣ የህፃናት ወተቶች፣ ሁሉንም ነገር በጥንቃቄ ብናደርግ ጥሩ ነው። ስለተገኘ ብቻ፣ በጥሩ መልኩ ስለተዋወቀ ብቻ እና ታዋቂ ሰዎች አምባሳደር ሆነው ወይም በተለያየ መንገድ ስላስተዋወቁት ብቻ ያ ነገር ጥሩ ነው ብለን ባንጠቀም ጥሩ ነው ማለት ነው። ምክንያቱም በተዘዋዋሪ መንገድ እኛ ሳናውቅ እያሰሩ ያሉትን ነገር እነሱ ናቸውና የሚያውቁት፣ የእነሱ ኢላማ ከመሆን ራሳችንንም እንድንጠብቅ በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን ማለት ነው። ከመርሃ ግብራችን ጋር አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መርሃ ግብር ደግመን እስከምንገናኝ ድረስ በቸር ቆዩን። አበቃን።